Born on the 18th of October
እኔ ዛኪር አብዱልከሪም ናይክ ጥቅምት 18 1965 በህንድ አገር በማሃራሽትራ ግዛት በቦምቤ፣ ዛሬ ሙምባይ በመባል በምትታወቅ ከተማ ተወለድኩ። ዛሬ እኔ የ56 ዓመት 2 ወር ከ28 ቀን ወጣት ነኝ።
But even though they were practicing
ሁለቱም ወላጆቼ በከፍተኛ ደረጃ የተማሩ ናቸው።
Of my brothers and sisters
ከፍተኛ እውቀት ያላቸውና የተግባር ሙስሊሞች ናቸው።
follow
ምንም እንኳን የተግባር ሙስሊሞች ቢሆኑም እኔንም ሆነ ሌሎችን የተቀሩትን ወንድሞቼንና እህቶቼን የእስልምና ፈርዶችን እንድንከተል አላስገደዱንም።
The first time
ማናችንንም አላስገደዱም።
The fast
ይሁንና እነሱ የተግባር ሙስሊሞች ናቸው። እንደውም ልጅ ሆኜ የ3 እና 4 ዓመት ልጅ እያለሁ ለመጀመሪያ ጊዜ የጾምኩት የቤተሰቦቼን ፍላጎት በመጻረር ነበር። ምክንያቱም የ3 ዓመት ሕፃን እንዴት ነው የሚጾመው? ቢሆንም እኔ መጾም ፈልጌ ነበር።
And Alhamdulillah
እናቴ ስትሰግድ ካየኋት ከጎኗ ቆሜ እሰግዳለሁ። አንድም ቀን እንድሰግድ አስገድደውኝ አያውቁም። አልሐምዱሊላህ።
Abstaining
ሁላችንም ፈርድ የሆኑ ተግባራትን የምንፈጽም፣ ሐራም ነገሮችን የምንርቅ ሙስሊሞች ሆነናል።
We were five,
እኔን ጨምሮ አምስት ልጆች አለን። ሁለት ወንድማማቾችና ሶስት እህትማማቾች።
Was my sister
ታላቃችን እህታችን ስሟ ሉብና ይባላል። ቀጥሎ ታላቅ ወንድሜ ሙሐመድ ነው።
Is my elder
ቀጥሎ ሁለተኛዋ እህቴ ናይላ ናት። ሶስተኛዋ እህቴ ሰልዋና የመጨረሻው እኔ ዛኪር ነኝ። ከአምስታችን በዕድሜ ትንሹ እኔ ነኝ።
I was the youngest
ታናሽ ስለሆንኩ ይንከባከቡኛል።
And being the youngest was a little bit more pampered. I did my school
High school የተማርኩት በሴንት ፒተርስ High School ቦምቤይ ከተማ ማያዝጎን አካባቢ ነው።
Mazgon.
ምንም እንኳን ሴንት ፒተርስ High School በክርስቲያን ፕሮቴስታንት ድርጅት የሚተዳደር ቢሆንም ድርጅቱ የትምህርት ድርጅት ነው። ከ80% በላይ የምንሆነው ሙስሊም ተማሪዎች ነን። ምርጥ ትምህርት ቤት ነው።
More than 80% of the students, we were Muslims. It was a co-ed school. And from
እኔ ተማሪ ከነበርኩበት ጊዜ ጀምሮ ከሴቶች ጋር ማውራት አልፈልግም። የክፍል ጓደኞቼ ከሆኑት ሴቶች ጋር አውርቼ አላውቅም። እስልምና ውስጥ ስለሚከለከል አልነበረም ሴቶችን የራቅኩት። ከተቃራኒ ጾታ ጋር አለመቀላቀል የኔ የተፈጥሮ ባህሪዬ ነው።
Was any restriction from the deen or from Islam, it was my innate nature not to intermingle with opposite sex. From childhood,
ከልጅነቴ ጀምሮ እኔ ተንተባታቢ ነበርኩ። ከማስታውሰው ጊዜ ጀምሮ እንተባተብ ነበር። ሰው ስምህ ማን ነው ብሎ ሲጠይቀኝ እኔ ዛ ዛ ዛ ዛ ዛኪር ነው እያልኩ መልሳለሁ። ተንተባታቢ ሆኜ ነው የተወለድኩት ማለት ይቻላል። አሊያም በሌላ አገላለጽ ኮልታፋ ነበርኩ።
Stammerer.
ከልጅነቴ ጀምሮ ስኮላተፍ ነበር። የተወሰኑ የሚኮላተፉ ሰዎች አሉ። ግማሹ የተወሰነ ነው የሚኮላተፈው፣ ግማሹ ትንሽ ከበድ ሊል ይችላል። እኔ ደግሞ በጣም ከሚንተባተቡ ሰዎች ውስጥ አንዱ ነኝ። ከመንተባተብ የተነሳ መልስ ስሰጥ እዘል ነበር። ስምህ ማን ነው ብሎ ሲጠይቁኝ ዛ ዛ ዛ ዛ ብዬ ዘልዬ ዛክር እላለሁ።
So when someone asked me, "What is your name?" My name is Za, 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 then Zakir.
በመዝለል ነበር መልስ ስሰጥ የነበረው። ወደ ላይ ካልዘለልኩ ትክክለኛዋ ቃል አትወጣም።
And I remember
አስታውሳለሁ፣ በርካታ ጊዜ የምቆመው ከበር መክፈቻው እጀታ በታች ነው። ምክንያቱም በጣም ትንሽ ነበርኩ። ስንተባተብና ቃሉን ለማውጣት ስዘል እጀታው ፈንክቶ ያሳብጠኛል።
On my head. So I was a stammerer and everyone knew
እኔ በጣም ተንተባታቢ ነበርኩ። ሁሉም ሰው ይህን ያውቃል። ከጓደኞቼ በተለየ መልኩ የምታወቅበት በተንተባታቢነቴ ነው።
Was that I
ይህ ለእኔ የስነ ልቦና እንቅፋት ነበር።
Psychological block for me.
ማሻ አላህ በትምህርት ጎበዝ ነኝ። በጣም አጠናለሁ። በየዓመቱ ሽልማቶችን አገኛለሁ።
Always
በሂሳብ በጣም ጎበዝ ነኝ። በየዓመቱ በሂሳብ ረገድ ከፍተኛውን ሽልማት አገኝ ነበር። ነገር ግን በእኛ ትምህርት ቤት ውስጥ public speaking ወይንም የህዝብ ንግግር የሚባል ትምህርት አለ። በዚህ ትምህርት ሁሌም PF ወይንም አልተሳካም የሚል ውጤት ነው የማገኘው።
Called as public speaking.
መምህራኑም ያዝኑልኛል።
And I used to get
አሳዛኝ ተንተባታቢ፣ አሳዛኝ ኮልታፋ ይሉኛል። በዚህ ረገድ እታወቃለሁ።
Pity on me. Poor stammerer.
ይህ በትምህርት ዓለሜ ውስጥ ከፍተኛው እንቅፋት ነበር። ይሁንና አልሐምዱሊላህ በተቀረው ትምህርት ረገድ ጎበዝ ነኝ። ማሻአላህ። የሁለተኛ ደረጃ ትምህርቴን ካጠናቀቅኩ በኋላ የሳይንስ ኮሌጅ ተቀላቀልኩ። ኮሌጁም ኪሸንቸንድ ኪለረም ኮሌጅ ይባላል። ኬሲ ኮሌጅ ማለት ነው።
ቸርች ጌት ሙምባይ ነው የሚገኘው። ትምህርቴን ስጨርስ እዛ ነው የገባሁት።
Junior College. That is Kishan Chand Chelaram College, KC College, in Churchgate, Mumbai. And I finished my 11th and 12th. I did my science. And it was my desire since school days to become a doctor.
ከልጅነቴ ጀምሮ ዶክተር የመሆን ህልም ነበረኝ። ልጅ ሆኜ እንደ አባቴ የቀዶ ሕክምና ባለሙያ መሆን ነው የምፈልገው። ከዚያም የሳይንስ ትምህርት ቤት ተቀላቅዬ በኋላም የጀዋላ ኔሄሩ ሜዲካል ኮሌጅ ቤልጋም ከርናትካ የሚገኘውን ተቀላቀልኩ።
The medical college is
የሜዲካል ኮሌጅ 3 የትምህርት ዓመታትን ይዟል። እያንዳንዱ የትምህርት ዓመት በካላንደር አንድ ዓመት ከግማሽ ነው። ስለዚህ 4 ዓመት ከግማሽ በትምህርት ስናሳልፍና አንድ ዓመት ደግሞ የልምምድ ጊዜ አለን።
And I took transfer to Bombay.
የመጀመሪያውን የትምህርት ዘመን አጠናቀቅኩ። ከዚያም ከሁለተኛው ዓመት ሁለት ሴሚስተር ከተማርኩ በኋላ ወደ ቦምቤ እንድዘዋወር ተደረገ። ከዚያም ቦምቤ የሚገኘው የቶፒዋላ ብሔራዊ ሜዲካል ኮሌጅን ተቀላቀልኩ። ስለዚህ በሁለተኛው ዓመት ዝውውር አደረግኩ። ይህም በ1987 ነበር። መደበኛ ትምህርቴን ያጠናቀቅኩት በ1982 ነው። ከዚያም 11 እና 12ን ለ2 ዓመታት ተማርኩ። ከዚያም በ1984 የሜዲካል ኮሌጅ ገባሁ። በመቀጠል በ1987 ዝውውር አደረግኩ። በዚህ መሰረት ነው ወደ ቦምቤ የተመለስኩት።
And my father, Alhamdulillah,
አባቴ አልሐምዱሊላህ የሜዲካል ዶክተር ነው። ስሙም ዶክተር አብዱልከሪም ሙሐመድ ናይክ ይባላል። ረሂመሁላህ። የአላህ እዝነት በሱ ላይ ይሁን፣ በጀነትም ያገናኘን።
May Allah
የሜዲካል ዶክተሬቱን በማጠናቀቅ psychiatrist ወይንም የአእምሮ ሐኪም መሆን ችሏል።
He was a medical doctor, passed his MBBS.
በዚያን ሰዓት ጥቂት የአእምሮ ሐኪሞች ብቻ ነበሩ። የህንድ የአእምሮ ሐኪሞች ማህበር የመጀመሪያው ሙስሊም ፕሬዝዳንት ነበር። የመጀመሪያው ሙስሊም የአእምሮ ሐኪም ፕሬዝዳንት።
Muslim president of the Indian Psychiatric Association. First Muslim psychiatrist. My father came from a very
አባቴ በጣም ደሃ ከሆኑ ቤተሰቦች ነው የተገኘው። በጣም ደሃ። 14 ወንድማማቾች ነበሩ፣ ሰባት ወንዶችና ሰባት ሴቶች። ከዚያ ቤተሰብ ውስጥ ትምህርት ጨርሶ የተመረቀው እሱ ብቻ ነው። ከዚያም ዶክተር ሆነ። ራትናጋሪ በሚባል ከተማ ነው የተወለደው። ኮከን ውስጥ ነው የምትገኘው፣ ማሃራሽትራ ውስጥ። አልሐምዱሊላህ በሱ ጊዜ ካሉ ሙስሊሞች ውስጥ ምርጥ የኮክኒ ሙስሊም መሆን ችሏል።
The most prominent Muslims of his
አባቴ ድሃ ከመሆኑ የተነሳ የትምህርት ቤት ክፍያውን መክፈል ከብዶት ነበር። ለዚህም ሲባል ጠዋት ጠዋት ወተት ያመላልስ ነበር።
He was so poor, he didn't have money to pay for his school fees or his medical college fees. So what he did, he distributed milk in the morning.
እንዲሁም የተወሰኑ ሩፒዎችን ለማግኘት ጋዜጣም ያከፋፍል ነበር።
Gather it,
በዚያ መልኩ ነው እያጠራቀመ የትምህርት ወጪውን ሲሸፍን የነበረው።
and my father was
አባቴ በጣም በራሱ የሚኩራራ ነው። የምትሰራው ስራ የታማኝነት ስራ እስከሆነና ከእስልምና ጋር የማይጻረር እስካልሆነ ድረስ ማፈር የለብህም ይላል። እኔም ብሆን አባቴ ወተት አመላላሽና ጋዜጣ አከፋፋይ ነው ብዬ መናገር አላፍርም። በጣም እኮራበታለሁ።
Alhamdulillah,
አልሐምዱሊላህ የሜዲካል ትምህርቱን ካጠናቀቀ በኋላ ውጤታማ የሆነ ንግድ ውስጥ ገባ። አላህ በዚህም ከፍተኛ ውለታን ውሎለታል። የዚህችን ዓለም ኒዕማም ለግሶታል። አባቴ ገንዘብ ማግኘት ሲጀምር ከሚያገኘው ገቢ ውስጥ ከፍተኛውን ለደሃው፣ ለምስኪኑና ባል ለሞተባቸው ሴቶች ለመለገስ ወሰነ። ተቸግሮ አባቴ ጋር መጥቶ አባቴ ሳይረዳው የመለሰው አንድም ግለሰብ እኔም ማውቀው የለም።
Who has approached my father and my father did not help him. My father taught us
አባቴ መቼም ቢሆን ራሳችሁ ላይ አባካኝ እንዳትሆኑ እያለ ያስተምረን ነበር።
Spend
ነገር ግን ለትምህርት ገንዘብ አውጡ፣ ችግር የለውም ይለናል።
Invest.
ድሃዎችንና የተቸገሩትን በመርዳት ላይ ገንዘባችሁን አውሉት እያለ አስተምሮናል።
My father used to say,
አባቴ ሰዎች ፊልም እንዲያዩበት ብዬ ገንዘብ ለማንም አልሰጥም፣ ነገር ግን መጽሐፍ መግዛት ከፈለጉ 10 እጥፍና 100 እጥፍ ገንዘብም ቢሆን እሰጣለሁ ይል ነበር።
Several countries
ጉዞ ማድረግ ይወዳል። በርካታ ሀገራትን ጎብኝቷል። ታላላቅ የሚባሉ ሀገራት ሄዶ የተለያዩ ኮንፈረንሶችና ሴሚናሮች ላይ ተሳትፏል። የሃይማኖት ሆነ የሕክምና ስብሰባዎች ላይ ተካፍሏል። አልሐምዱሊላህ አባቴ የበጎ አድራጎት ሰው ነው።
በማህበራዊ እንቅስቃሴ፣ በትምህርት እንቅስቃሴው፣ በሃይማኖት እንቅስቃሴው ይታወቃል። ለበርካታ የትምህርት፣ የማህበራዊና የሃይማኖት ማህበራት ፕሬዝዳንት ሆኖ አገልግሏል።
Obscene numbers of educational institutions, of social institutions, of religious institutions. I can only give a talk on my father's background.
ስለ አባቴ ታሪክ ብቻ በርካታ ሰዓታት ማውራት እችላለሁ። ቢሆንም ያን ማድረግ አልፈልግም። በአጭሩ አባቴ በጣም ታዋቂ ግለሰብ ነው።
Well known. So much so
ከመታወቁ የተነሳ እኔ በሄድኩበት ቦታ በሙሉ ይህ የዶክተር አብዱልካሪም ናይክ ልጅ ነው ይሉኝ ነበር። ይሁንና አልሐምዱሊላህ እኔ የዓለም ሀገራትን መጎብኘት ስጀምር የምሄድባቸው ሀገራት አንዳንዱ አባቴን ያውቁታል፣ አንዳንዱ ደግሞ አያውቁትም። ለ scholarship ወጪ ከፍሎ ይሆናል። የተለያዩ ማህበራዊና የጤና ድጋፍ አድርጎላቸው ይሆናል። አልሐምዱሊላህ እኛም ወደ ተለያዩ ሀገራት ስንሄድ ይህ ነገር በጣም እንድንኮራባት አድርጎናል።
This was
ይህ ባጭሩ ስለ አባቴ ታሪክ ነው። አባቴ የሃይማኖት ታዋቂ ግለሰቦችን የማግኘት ዓላማ ነበረው። እንዲሁም በማህበራዊና ፖለቲካዊ ረገድም ታዋቂ ከሆኑ ሰዎች ጋር መገናኘት ይፈልጋል። ህንድ ውስጥ ያሉ ታዋቂ የእስላም ሰዎችን ያውቃል። እንዲሁም ከህንድ ውጭ ያሉትንም የተወሰኑትን ያውቃል።
One of his friends,
ዶክተር አሊ ማቲ የሚባል አንድ ደቡብ አፍሪካ ኬፕ ታውን ውስጥ የሚኖር ጓደኛ አለው። ይህ ሰው የተለያዩ የሼክ አህመድ ዲዳትን የቪዲዮ ካሴቶች ይልክለት ነበር። በ1987 ወደ ቦምቤ ስመለስ የተወሰኑትን የሼክ አህመድ ዲዳትን ካሴቶች ተመልክቼ ነበር። ምናልባት ግማሹም ቢሆን ነው። በ December 1987 ሼክ አህመድ ዲዳት ወደ ቦምቤ መጥቶ ነበር።
Sheikh Ahmed Deedat happens to come to Bombay. And my father tells me, Sheikh Ahmed Deedat
አባቴም ሼክ አህመድ ዲዳት ጓደኛዬ ጋ ነው የሚቆየው ብሎ ነገረኝ። ለምን አብረን ሄደን አንገናኘውም አለን። በሰዓቱ ያን ያህል እሱን ለማግኘት ጉጉት አልነበረኝም። ይሁንና አባቴ ስለጠየቀኝ እሱን ለማስደሰት ሄድኩ።
We accompanied my father
እኔና ወንድሜ ከአባቴ ጋር ሆነን ሼክ አህመድ ዲዳትን ለማግኘት ሄድን። ስለሱ በሰዓቱ ብዙም የማውቀው ነገር የለም። የተወሰኑ ቪዲዮዎችን አይቻለሁ። የአባቴ ጓደኛ ቤት ስንገባ በጣም ግዙፍ ግርማ ሞገስ ያለው ሰው አገኘን። 1.9 ሜትር ገደማ የሚሆን ሰው ነው። ሼክ አህመድ ዲዳት ከነጭ ጺማቸው ጋር ናቸው። በጣም ሰው የሚስቡ ናቸው። ከዚያም ወደ ህንድ ለተወሰኑ ቀናት እንደመጣ ነገረን። ሼክ አህመድ ዲዳት የተወለዱበት ቦታ ተድኪሽወር ሱረት ሄጄ ነበር። ከዚያም በ6 ዓመቱ ወደ ደቡብ አፍሪካ ሄደ። ይህ ሌላ ረጅም ታሪክ ስለሆነ አልነካውም። ስለዚህ የተወለዱበትን ቦታ ለተወሰኑ ቀናቶች ለመጎብኘት ነበር የመጡት። ከዚያም ወደ ደቡብ አፍሪካ ይመለሳሉ።
And he said tomorrow we went to meet him in the late evening or early night.
ምሽት ላይ ነበር የጎበኘነው። ከዚያም ነገ ማታ ወደ ደቡብ አፍሪካ ተመልሼ ሄዳለሁ አለን። ከዚያም አባቴ ነገ ለምን ዳዋ አታደርግም ብሎ ጠየቀው።
So Sheikh Deedat said, "How can you arrange a lecture?"
ከዛም ሼክ ዲዳት በ24 ሰዓት ውስጥ እንዴት አድርገህ ነው ዳዋ የምታዘጋጀው ብሎ አባቴን ጠየቀው። ከመግሪብ በኋላ ዳዋ ታደርጋለህ አለው። ከዚያም አንተ ምሽት ላይ ትበራለህ አለው። እንዴት አድርጋችሁ ነው የምታዘጋጁት ብሎ ጠየቀው። አባቴም ኢንሻአላህ እናዘጋጃለን አለ። አስቡት፣ ያን ጊዜ በ1987 ምንም አይነት social media የለም፣ ሞባይልም የለም። ማስታወቂያ መስራት ከፈለጋችሁ በጋዜጦች ማስነገር አለባችሁ። እሱም ቢሆን ከቀናቶች በፊት ነው መሆን ያለበት። አሁን መሽቷል፣ ነገ ማስታወቂያ መስራት አይቻልም። ነገር ግን ሼክ ዲዳት ፍቃደኛ ነበሩ። ችግር የለውም፣ እኔ ነፃ ነኝ፣ እናንተ ፕሮግራሙን አዘጋጁ አለ። አባቴ፣ ወንድሜና እኔ በወቅቱ የ22 ዓመት ወጣት ነበርኩ። አባቴ በርካታ ማህበራት ውስጥ ስለነበረ ለሱ መስራት ቀላል ነበር። ሳቡ ስዲቅ ውስጥ የሚገኘውን የአልማላትፊ አዳራሽን ተከራየ። ያ አዳራሽ 800 ወንበሮች አሉት። እንዴት አድርገን ነው በአንድ ምሽት 800 ሰዎችን መሰብሰብ የምንችለው ብዬ ሳስብ ነበር። አልሐምዱሊላህ በቀጣይ ቀን ከ1,000 በላይ ሰዎች ተገኝተዋል።
There were more than
ከ1,000 ሰው በላይ ብቻ አይደለም፣ ታዋቂ የሆኑ የቦምቤ ከተማ ሙስሊሞች ማህበራትም ተገኝተዋል።
La creme of the Muslim community of Bombay were there. The rich businessmen were there. The philanthropists
ሀብታም ነጋዴዎች መጥተዋል። የበጎ አድራጊ ሰራተኞች መጥተዋል። ምሁራን መጥተዋል። የፊልም ባለሙያዎች መጥተዋል። ይህ ሁሉ የሆነው በአላህ እርዳታ ነው በመጀመሪያ ደረጃ። ሁለተኛው ሼክ አህመድ ዲዳት ታዋቂ ስለሆነ ነው።
ሶስተኛው ደግሞ አባቴ ተሰሚነት ያለው ግለሰብ ስለሆነ ነው። አባቴ በመቶዎች የሚቆጠሩ ሰዎች ጋር ስልክ ደውሎ ሰዎች ወደ ሼክ አህመድ ዲዳት ዳዋ እንዲመጡ አሳምኗል። 24 ሰዓት ባልሞላ ጊዜ ውስጥ ያለምንም ማስታወቂያ ብዙ ሰው መጣ። ያደረግነው ነገር ቢሆን ጠዋት ላይ በ color print የተደረጉ ወረቀቶችን ሙስሊሞች በሚበዙበት ቦታ መለጠፍ ነበር። በብዛት የመጡት ግን አባቴ ደውሎላቸው ከዛ የተደዋወሉ ሰዎች ነበሩ። የቦምቤ ሙስሊም ታዋቂ ማህበራት እዛ በመገኘታቸው ደንግጬ ነበር። የአዳራሹ አቅም 800 ሰው ነበር። ነገር ግን ከ1500 በላይ ሰዎች ተገኝተዋል። ከመጠን በላይ ነበር የሞላው። ሼክ አህመድ ዲዳት ያሉን ነገር ቢኖር የድምፅ ሲስተሙ ብቻ ጥሩ ይሁን የሚል ነበር። በተፈጠረው ነገር ተደስቷል። እስላምና ሌሎች ሃይማኖቶች በሚል ርዕስ ትምህርት ሰጠ። ለመጀመሪያ ጊዜ ሼክ አህመድ ዲዳትን በቀጥታ የተከታተልኩት በዚያን ጊዜ ነበር። ሕይወቴ የተቀየረውም በዚያን ጊዜ ነበር።
Life. And that was the turning point in my life.